በ2017 ዓ.ም. የ12ኛ ክፍል ብሔራዊ ፈተና ሁለት ተማሪዎች ከፍተኛ ውጤት አስመዝግበዋል። የዶዶላው ኢፋ ቦሩ ልዩ አዳሪ ትምህርት ቤት ተማሪ የሆነው ካሊድ በሽር በ12ኛ ማጠቃለያ ፈተና 591 በማምጣት የዓመቱ ትልቁን ውጤት አስመዝግቧል። በአዲስ አበባ ከተማ በሚገኘው የብስራተ ገብርኤል ሁለተኛ ደረጃ ትምህርት ቤት ተማሪ የሆነችው ሃይማኖት ዮሐንስ በዓመቱ በሀገር አቀፍ ፈተናው 579 በማምጣት ከሴት የመጀመሪያዋና ግንባር ቀደሟ ሆናለች። የ2017 ዓ.ም የ12ኛ ክፍል ማጠቃለያ ፈተና ውጤት ትላንት በሚኒስትሩ በኩል አጠቃላይ ዝርዝር ጉዳዮች ከተነገረ በኋላ ዛሬ ለተማሪዎች ይፋ ሆኗል። የዶዶላ ኢፋ ቦሩ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤት ተማሪ የሆነው ካሊድ በሽር ያመጣ ውጤት እጅግ አነጋጋሪ ሆኗል። 591 በማምጣት በዓመቱ ከፍተኛ ውጤት ሆኖ ተመዝግቧል። እንደ ኦሮሚያ ክልል ትምህርት ቢሮ መረጃ ተማሪ ካሊድ በሽር እንግሊዝኛ 96፣ ሂሳብ 100፣ ፊዚክስ 100፣ ኬሚስትሪ 98፣ ባዮሎጂ 99፣ aptitude 98 ማምጣቱን የተነገረው። ተማሪ ካሊድ በሽር በ12ኛ ክፍል ማጠናቀቂያ ፈተና በሀገር አቀፍ ደረጃ ከፍተኛ ውጤት በማምጣቱ መደሰቱን ይገልጻል። በፈተናው ከፍተኛ ውጤት ለማምጣት በትኩረት ያጠና እንደነበር ሲገልጽ ተሰምቷል። ለዚህም መብቃቱ ወላጆቹንና መምህራኖቹን ካሊድ አመስግኗል። በቀጣይ software engineering መማር እንደሚፈልግና የኢትዮጵያ ሳይንስና ቴክኖሎጂ ዘርፍ ያለባትን ክፍተት በመሙላት ረገድ የበኩሉን ሚና ለመጫወት ዝግጅት እያደረገ እንደሆነ ነው የተነገረው። በአዲስ አበባ ከተማ የብስራት ገብርኤል ሁለተኛ ደረጃ ትምህርት ቤት ተማሪ የሆነችው ተማሪ ሃይማኖት ዮሐንስ ደግሞ 579 በማምጣት ከፍተኛ ውጤት ያስመዘገበች ተማሪ ሆናለች። በአዲስ አበባ ከተማ ትምህርት ቢሮ በመዲናዋ በተፈጥሮ ሳይንስ ከፍተኛ ውጤት ካስመዘገቡ ሴት ተማሪዎች መካከል ተማሪ ሃይማኖት ዮሐንስ 579 በማምጣት ቀዳሚ መሆኗን ገልጿል። በዚህም ሃይማኖት ዮሐንስ በአገር አቀፍ ደረጃ ሁለተኛውን ከፍተኛ ውጤት ያስመዘገበች መሆኑ ታውቋል። ሌላኛዋ ተማሪ ሲምቦ ደረጀ ደግሞ በማህበራዊ ሳይንስ 548 ማስመዝገቧን የአዲስ አበባ ከተማ ትምህርት ቢሮ ገልጿል። የብስራት ገብርኤል ሁለተኛ ደረጃ ትምህርት ቤት ክፍል ኃላፊ አቶ ዘላለም ደምሴ እንዳሉት ተማሪ ሃይማኖት ዮሐንስ በጣም ጎበዝ እና በአመቱ 99.9 ውጤት በማምጣት ተሸላሚ እንደነበረች ነው ያስታወሱት። በ2017 ትምህርት ዘመን 12ኛ ክፍል ፈተና ከወሰዱ ተማሪዎች ውስጥ 8.4% ተማሪዎች ብቻ ናቸው ከ50% በላይ ውጤት ማምጣት የቻሉት። 50 ትምህርት ቤቶች ሙሉ በሙሉ ተማሪዎቻቸውን ያሳለፉ ሲሆን 1249 ትምህርት ቤቶች ደግሞ ምንም ተማሪዎችን አለማሳለፋቸው ተነግሯል።